ተገደሉ ስለሚባሉ ሰዎች አንደኛ ነገር እኛ የምናዝበት ሰራዊት የለንም። ከዚህ በፊትም declare ተደርጓል። ሰላማዊ ትግል ለማድረግ ነው የመጣነው። አሁንም ሰላማዊ ትግል ለማድረግ ነው እንቅስቃሴ እያደረግን ያለው። ፍላጎታችንም ያ ነው። ግድያዎች ይፈጸማሉ። ማን እንደሚገድል ተረጋግጦ ተጣርቶ የቀረበ አንድም ነገር አላየንም። እኛ በመንግስት በኩልም ቢሆን ማለት ነው ማን እንደሚገድል የሚታወቅ ነገር የለም። ከተማ ውስጥ ይገደላል ሰው፣ መንገድ ላይ በመኪና ሲሄድ ይገደላል። በተለይም ደግሞ በቅርብ ጊዜያት እየተገደሉ ያሉ ሰዎች ምናልባት በእኛ ግምት እና አንዳንድ ምልክቶች የውስጥ conspiracy ይመስለኛል። Sabotage ከውስጥ ማለት ከራሱ ከውስጥ ከመንግስት መዋቅር በተለይም ደግሞ ከመከላከያ ውስጥ እና ጸጥታ ክፍሉ ውስጥ ሆን ብለው sabotage የሚሰሩ እና ምናልባት ደግሞ በውስጣቸውም ችግር ያለባቸው ሊኖሩ ይችላሉ። አሁን በቀደም ወለጋ ላይ እናንጎ የሚባል ቦታ አካባቢ አልፎ ነው የሚባለው ያ ሰው የተገደለው ከፊትና ከኋላ እየታጀበ ሲሄድ መሀል ላይ ያለው መኪና ያውም ደግሞ በኋለኛው ገቢና ላይ ያለ ነው ተተኩሶበት የሞተው። እንግዲህ እንደዛ አይነት ቅንብር ጉሬላ ወይም ሌላ ሜዳ ያለው ኃይል እንደዛ አይነት target አግኝቶ ይመታል የሚል እንትን የለንም። የታቀደ ከውስጥ የታቀደ ሊሆን እንደሚችል ነው የምንገምተው። ያም ይሁን ያ እኛ የለንበትም ነው፣ እኛን አይመለከትም። ከዛም ይሁን ከውስጥም ይሁን ያንን እርምጃ የወሰደው ይሄ የፈለገ አካል ይሁን ግን እኛን አይመለከተንም፣ የለንበትም የሚል ነው ያለኝ መልስ። በእርግጠኝነት ለመናገር እችላለሁ። ይሄንን እንደዚህ አይነት activity ውስጥ አንሳተፍም። እንኳን ዛሬ በፊት የትጥቅ ትግል ስናካሄድ በነበርነ ጊዜም በግለሰቦች ላይ አናነጣጥርም። በግለሰቦች ሳይሆን በስርዓቱ ላይ ነው።
በአዲስ አበባ ከተማ ልደታ ክፍለ ከተማ ፍሬ ሕይወት የመጀመሪያ ደረጃ ትምህርት ቤት ውስጥ ዛሬ ተማሪዎች በምግብ መመረዝ ወደ ሐኪም ቤቶች መወሰዳቸው ተገለጠ። ከምግብ ጋር የተያያዘ ሳይሆን አልቀረም በተባለ መመረዝ ጉዳት የደረሰባቸው ተማሪዎች ወደ ሁለት ሐኪም ቤቶች ተወስደው ሕክምና ተደርጎላቸዋል። ትምህርት ቤት ውስጥ ተመረዘ የተባለው ምግብ ያልተመገቡ አንዳንድ ተማሪዎች ላይም ጉዳት መድረሱ ሁኔታውን ግራ አጋቢ አድርጎታል። አንዳንድ ተማሪዎች የማንቀጥቀጥ ሁኔታ ይታይባቸው ነበርም ተብሏል። ከአዲስ አበባ ጤና ቢሮ መረጃ ለማግኘት የተደረገው ጥረት አልተሳካም። ሆኖም የአዲስ አበባ ወኪላችን ሰለሞን ሙጬ ተማሪዎቹ ለሕክምና ተወስዷል ወደ ተባለባቸው ሁለት ሐኪም ቤቶች በማቅናት በቦታው የተመለከተውን አጠር ያለ ዘገባ ልኮልናል።
ዛሬ ረፋድ በአዲስ አበባ ልደታ ክፍለ ከተማ ፍሬ ሕይወት የመጀመሪያ ደረጃ ትምህርት ቤት ተከሰተ የተባለ የምግብ መመረዝ በተማሪዎች ላይ ጉዳት ማድረሱን ከተለያዩ አካላት ጠይቀን ያገኘነው መረጃ ያመለክታል። ችግሩ እንዴት እንደተከሰተና መነሻውም ምን እንደሆነ ለማወቅ ሕፃናት ተማሪዎቹ ለሕክምና ወደ ተወሰዱባቸው የጥቁር አንበሳና የዘውዲቱ መታሰቢያ ሆስፒታሎች በመሄድ ለማጣራት ብንሞክርም ትክክለኛውን መረጃ ማግኘት አልቻልንም። ቀትር 7 ሰዓት ገደማ ጥቁር አንበሳ ሆስፒታል ተገኝቼ እንደተመለከትኩት ቁጥራቸው በውል ባይታወቅም በርከት ያሉ ወላጆች ፊታቸው ላይ የመረበሽ ስሜት እየታየባቸው ወዲህና ወዲያ ሲሉ እንደነበር ተመልክቻለሁ። ጥቂት ቆይቶም የትምህርት ቤት የደንብ ልብሳቸውን የለበሱ ህጻናት ተማሪዎች በተለያዩ ሶስት ኮስትር የተባሉና እስከ 28 ሰው የመጫን አቅም ባላቸው ተሽከርካሪዎች እየተሳፈሩ ወደ መጡበት ትምህርት ቤት ሲሄዱ ተመልክቻለሁ። አንድ የሆስፒታሉ የስራ ኃላፊ ስለ ሁኔታው መረጃ እንዲሰጡኝ ጠይቄያቸው ፈቃደኛም ሆነው ወደ ጽህፈት ቤታቸው ከገባን በኋላ ከአዲስ አበባ ጤና ቢሮ መረጃ በቢሮ በኩል ቢሰጥ ይሻላል የሚል የስልክ መልእክት ስለደረሳቸው ትክክለኛው ሁኔታ ከሆስፒታሉ ለማግኘት አልቻልኩም። የሆነ ሆኖ ግን ጥቂት ተማሪዎች የተመገቡት ምግብ እንደነበርና ምርመራ እየተደረገ እንደሚገኝ ከዚሁ መነሻም የሚጠረጥሩት ነገር እንዳለ ለምርመራ ናሙና ከተወሰደው ምግብ ፍተሻ ፍንጭ እንደሚገኝ ምግቡን ተመግበው ለሕመም ከተዳረጉት ባሻገር ሳይመገቡ የታመሙ ተማሪዎችን መኖራቸውን መደበኛ ባልሆነው አጭር ደቂቃ ንግግራችን ተናግረዋል።
ፖሊሶችም በሆስፒታሉ ቅጥር ግቢ ውስጥ ወዲህና ወዲያ ሲሉ ነበር። የተለያዩ ነጭ ጋውን የለበሱ የሆስፒታሉ ሰራተኞችም የተለያዩ ሰነዶችን ይዘው ሲንቀሳቀሱ እንደነበር ተመልክቻለሁ። በሆስፒታሉ በነበረን ቆይታም ለህፃናት ተማሪዎችና ወላጆች ደህንነት ሲባልም ፎቶግራፍና ተንቀሳቃሽ ምስሎችን እንድናስቀር አልተፈቀደም። ከሆስፒታሉ እንደወጣሁ በቀጥታ ወደ ሌላኛው ተማሪዎቹ ለሕክምና ወደ ተወሰዱበት ዘውዲቱ መታሰቢያ ሆስፒታል ደርሼ ከአንድ የጥበቃ ሰራተኛ ጠይቄ እንደተረዳሁት ከረፋዱ 4 እስከ 7 ሰዓት ድረስ ቁጥራቸው በርከት ያሉ ተማሪዎችና ወላጆች በአምቡላንስ ተሽከርካሪ ይገቡ እንደነበር፣ በኋላ የፌዴራል ፖሊሶች ገብተው ውስጥ ባሉት ላይ ጥበቃም ከውጭ በሚገቡት ላይም ክልከላ ያደርጉ እንደነበር ለማወቅ ተችሏል። ይኸው ሰራተኛ ያዩትን ሲናገሩ አንዳንድ ተማሪዎች የማንቀጥቀጥ ሁኔታ ይታይባቸው ነበር። ሆኖም ሆስፒታሉ በደረስንበት ወቅት ተማሪዎቹ ደህንነታቸው ተረጋግጦ በተለያዩ ተሽከርካሪዎች ወደ ትምህርት ቤታቸው ተመልሰው መወሰዳቸውንና እንደሌሉም ተናግረዋል። ከአዲስ አበባ ጤና ቢሮ የተጣራ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት አንድ ባልደረባ ደግሞ ተማሪዎቹን ከሆስፒታል ወደ ትምህርት ቤት አድርሰው ስለመመለሳቸው ተናግረዋል። ፍሬህይወት የተባለው የቅድመ መደበኛን ጨምሮ ከአንደኛ እስከ ስምንተኛ ክፍል ድረስ የሚያስተምረው ትምህርት ቤት በግቢው ውስጥ ለተማሪዎቹ የምገባ አገልግሎት እንደሚሰጥም ታውቋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ አሁንም እንደቀጠለ መሆኑ ተነገረም። ትናንት በምዕራብ ሸዋ ዞን ጀልዱ ወረዳ ሁለት የወረዳው ባለስልጣናት ባልታወቁ ሰዎች በጥይት ተመተው መገደላቸውን የዞኑ አስተዳደር አስታውቋል። ከግድያው ጋር በተያያዘ 11 ተጠርጣሪዎች በቁጥጥር ስር መዋላቸውን ደግሞ የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ገልጿል። ዝርዝሩን ታምራት ዲንሳ አዘጋጅቶታል።
በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ አሁንም ቀጥሏል። በምዕራብ ሸዋ ዞን የጀልዱ ወረዳ ሁለት ባለስልጣናት ትናንት ማክሰኞ ባልታወቁ ሰዎች መገደላቸውን የዞኑ አስተዳደር አስታውቋል። ትናንት ከተገደሉት ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ ገዳዮቹ አለመታወቃቸውንና ፖሊስ የማጣራት ስራ እየሰራ መሆኑን የምዕራብ ሸዋ ዞን አስተዳዳሪ አቶ ገላና ኑረሳ ለዶቼ ቬለ DW ተናግረዋል።
ጎጆ ከተማ ውስጥ ምሽት ላይ ለ12 ሰዓት ሩብ ጉዳይ ሲል ከአመራሮች ውስጥ ሁለት ሰዎች ተገድለዋል።
በትናንትናው የጎጆ ከተማ ግድያ ሕይወታቸውን ያጡት የጀልዱ ወረዳ ምክትል አስተዳዳሪ የነበሩት አቶ ረጋኔ ከበደ እና በወረዳው የኦዲፒ ጽሕፈት ቤት የከተማ ፖለቲካ አደረጃጀት ኃላፊ የነበሩት አቶ ተስፋዬ ገረመው መሆናቸውን የወረዳዋ የመንግስት ኮሚኒኬሽን ጽሕፈት ቤት የኮሚኒኬሽን ባለሙያ አቶ ቢቂላ አበበ ለዶቼ ቬለ ገልጸዋል። ባለስልጣናቱ የተገደሉት ትናንት አመሻሽ 12 ሰዓት ላይ ከመስሪያ ቤታቸው ወጥተው ወደ መኖሪያ ቤታቸው እየሄዱ ባሉበት ወቅት ባልታወቁ ሰዎች በጥይት ተመትተው መሆኑንም አቶ ቢቂላ አስረድተዋል።
Kaleessa galgala naannoo sa'aatii 12 irratti ture taatichi kan ba'e. Kalee galgala lubbuun isaanii darban kun Raggaanee Kabbadaa Dinqaa Aanaa bulchaa aanaa Jalduuti.
ትናንት ምሽት 12 ሰዓት አካባቢ ላይ ነበር ችግሩ የተፈጠረው። በዚህም ሕይወታቸው ያለፈው ረጋኔ ከበደ ድንቃ የሚባሉና የጀልዱ ወረዳ ምክትል አስተዳዳሪ የነበሩ እንዲሁም አቶ ተስፋ የገረመው ደሳለኝ የሚባሉ የከተማ አደረጃጀት ኃላፊ የነበሩ ናቸው። ሟቾቹ በወቅቱ ከቢሮ ወጥተው ወደ ቤት እያመሩ በነበረበት ወቅት ለመሰነባበት በቆሙበት ያልታወቀ ሰው በጥይት መትቶ እዚያው ገደላቸው።
Qaamonni isaan duuba dhaabbatee otoo hin beekin rasaasaan rukute lamaan isaanii iddoo tokkotti ajjeese.
ከሁለቱ የጀልዱ ወረዳ ባለስልጣናት ግድያ ጋር በተያያዘ የተጠረጠሩ 11 ሰዎች በፖሊስ ቁጥጥር ስር ውለው ምርመራ እየተከናወነ መሆኑን አቶ ቢቂላ ገልጸዋል። ህገወጥ የቤት ግንባታን ከማፍረስ ጋር በተያያዘ ጥቅማቸው የተነካባቸው ያሏቸው ሰዎች ግድያውን በተደራጀ መንገድ ሳይፈጽሙ እንዳልቀረ ጥርጣሬ እንዳላቸው አቶ ቢቂላ ተናግረዋል። ነገር ግን ፖሊስ የምርመራ ስራውን አከናውኖ ሲጨርስ ጉዳዩ ተጣርቶ እንደሚታወቅ የኮሚኒኬሽን ባለሙያው አብራርተዋል።
Amma yoonatti immoo shakkii kanaan wal qabatee namoonni qabaman naannoo nama 11ti jechuudha kan to'atamanii jiran shakkiidha.
እስካሁን ከዚህ ጉዳይ ጋር በተያያዘ ተጠርጥረው በቁጥጥር ስር የዋሉ 11 ሰዎች ናቸው። በጥርጣሬ ደረጃ ግድያው ግንኙነት አለው ተብሎ የሚታመነው ከህገወጥ ግንባታ ጋር በተያያዘ ሳይሆን አይቀርም። ምክንያቱም ሟቾቹ በከተማው ውስጥ የመልካም አስተዳደር ችግርን እናስተካክላለን ብለው ይንቀሳቀሱ ስለነበርና በህገወጥ ግንባታና በኪራይ ሰብሳቢነት ጥቅማቸው የተነካባቸው ሰዎች ስላሉ ምክንያቱ ይህ ሊሆን ይችላል የሚል ጥርጣሬ አለን።
Kan ka'e taateen akkasii jedhamee shakkii akkasiiti ture.
የወረዳዋ ባለስልጣናት ግድያ እንደተባለው ከአስተዳደራዊ ችግር ጋር በተያያዘ አሊያም ከጀርባው ሌላ ምክንያት ስለመኖሩ ከሌላ ገለልተኛ አካል ለማጣራት ያደረግነው ተደጋጋሚ ጥረት አልተሳካም። በሌላ በኩል የሁለቱ ባለስልጣናት አስክሬን ለምርመራ ወደ አዲስ አበባ መላኩንም ዶይቼ ቬለ አረጋግጧል። በምዕራብ ኦሮሚያ በመንግስት ባለስልጣናት ላይ ያነጣጠረው ግድያ በሳምንት ውስጥ የትናንትናው ለሁለተኛ ጊዜ መሆኑ ነው። የዛሬ ሳምንት ህዳር 10 2012 ዓ.ም በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ውስጥ የኦሮሚያ የመንገዶች ባለስልጣን የኮሚኒኬሽን ኃላፊ የነበሩት አቶ ቶላ ገዳ ባልታወቁ ሰዎች መገደላቸው ይታወሳል። የትናንቱን የምዕራብ ሸዋውን ግድያ ጨምሮ ባለፉት 2 ወራት በምዕራብ ኦሮሚያ ሶስት ዞኖች ብቻ በትንሹ አምስት የመንግስት ባለስልጣናት መገደላቸውን ግድያዎቹ ከተፈጸመባቸው አካባቢዎች የመንግስት ኃላፊዎች አስታውቀው ነበር።
ታምራት ዲንሳ። ሁለት የሲዳማ ተቃዋሚ ፓርቲዎች በጋራ ለመስራት ያስችለናል ያሉትን ቅንጅት መመስረታቸውን አስታወቁ። ቅንጅት የመሰረቱት ሁለቱ ፓርቲዎች የሲዳማ ብሔራዊ ዲሞክራሲያዊ ፓርቲና የሲዳማ ሀዲቾ ሕዝብ ዲሞክራሲያዊ ድርጅት ናቸው። ፓርቲዎቹ ወደፊት በሂደት የመዋሃድም እቅድ አላቸው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ ሴብዴፓናም የሲዳማ ሀድቾ ህዝቦች ዲሞክራሲያዊ ድርጅት ሴህዴድ አመራሮች እንዳሉት ፓርቲዎቹ በአካባቢያዊና አገራዊ የፖለቲካ እንቅስቃሴዎች ውስጥ በቅንጅት ለመስራት የሚያስችላቸውን ስምምነት አድርገዋል። በተለይም በያዝነው ዓመት በሚካሄደው አገራዊ ምርጫም በአንድ የምርጫ ምልክት ለመወዳደር የሚያስችላቸውን ቅድመ ዝግጅት በማከናወን ላይ እንደሚገኙ የሲዳማ ብሔራዊ ዲሞክራሲያዊ ፓርቲ ሴብዴፓ ሊቀመንበር አቶ ተስፋ ማርያም ጉጆ ለዶቼ ቬለ DW ገልጸዋል።
ደግሞ ሁለቱም ፓርቲ ዴሞክራቲክ ድርጅት እንደመሆኑ ተነጋግረን ተቀናጅተን ለመስራት መለስተኛ ፕሮግራም አዘጋጅተን አንድ ላይ ሆነን ለመጓዝ፣ እንግዲህ የሚቀጥለውን ምርጫ በአንድ ምልክት ለመወዳደር መመስረቻ ጽሁፍ ምን አዘጋጅተን license ምርጫ ቦርድ ለመጠየቅ እየተዘጋጀን ነው።
የሲዳማ ብሔራዊ ዲሞክራሲያዊ ፓርቲና የሲዳማ ሀድቾ ህዝቦች ዲሞክራሲያዊ ድርጅት በአንድ ብሔር ውስጥ የሚንቀሳቀሱ መሆናቸውን የጠቀሱት የሴህዴድ ሊቀመንበር አቶ ሰለሞን ቦረዳም ፓርቲዎቹ ያላቸው ተመሳሳይ የአደረጃጀት ገጽታም ለቅንጅቱ ምክንያት መሆኑን ተናግረዋል። ፓርቲዎቹ በቀጣይ የቆሙለትን ህዝብ ተጠቃሚነት ለማረጋገጥ አሁን የጀመሩትን ቅንጅት በሂደት ወደ ውህደት የማሸጋገር ሀሳብ እንዳላቸውም ነው አቶ ሰለሞን የገለጹት።
ሲዳማ ሀዲቾ ህዝብና ሲብደፓ በአንድ ብሔር ውስጥ ያለ ፖለቲካ ፓርቲ ነው። እነዚህ ፖለቲካ ፓርቲዎች ከፕሮግራማቸው ከደንባቸውም ሲታይ ተመሳሳይ ገጽታ ያላቸው ናቸው። እነዚህ ሁለቱም ፖለቲካ ፓርቲዎች ባይበልጥ ህዝብን ተጠቃሚ ለማድረግ በጋራ ቢሰሩና ወደ ተሻለ ደረጃ ይደርሳሉ ብለን የምናስበው ሁለቱም ቢቀናጁና ከቅንጅት በኋላ ውህደት ቢፈጥሩ ይሻላል የሚል ግምት ላይ ማዕከላዊ ኮሚቴ አባሎቻችን፣ ስራ አስፈጻሚ አካላትም even እስከ ጠቅላላ ጉባኤን በመድረስ በእነዚህ ሀሳቦች ሰፊ ውይይት ከተደረገ በኋላ የመቀናጀትን ስራ ጀምረናል።
የሲዳማ ብሔር በህዝበ ውሳኔ ያገኘውን ውጤት ወደ ልማትና ብልጽግና ለማሸጋገር ድርጅታቸው ቀጣይ ትግል እንደሚያደርግ የሚናገሩት የሴህዲዱ ሰብሳቢ አቶ ሰለሞን ቦረዳም የብሔሩ ፖለቲከኞችም ከመቼውም ጊዜ በላይ በትብብር ሊሰሩ ይገባል የሚል እምነት እንዳላቸው ተናግረዋል።
የእኛ አመለካከት ሲዳማን የሚመሩ አካላት በአንድ ላይ ተሰባስበው ያሉትን ፖለቲካ ፓርቲዎችም ሆነ ሌሎች አካላቶችንም አሰባስበው ሁሉም በመግባባት አንድ አቅጣጫ ከተቀየሰ ቀደም ሲል በህብረት እንደተሰራው ቀጥሎም ደግሞ የፖለቲካ ውይይት ተካሂዶ በፖለቲካም ደግሞ ወደ አንድ እድምታ እንዲኖር ታስበው ሁሉም በሆደ ሰፊነት በሲዳማ ህይወት ውስጥ ያለውን ችግር ለማውጣትና ለመጣል ወደ አንድ አቅጣጫ በመግባባት ላይ ከተደረሰ ሲዳማን በክልሉም ዙሪያ በሚሰሩ ስራዎች ሁሉ ተጠቃሚ ማድረግ ይቻላል የሚል እምነት አለኝ።
በአሁኑ ወቅት የሲዳማ ብሔርን መሰረት አድርገው የሚንቀሳቀሱ ሶስት የፖለቲካ ፓርቲዎች እንደሚገኙ ከብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ይሁን እንጂ ቀደም ሲል በገዢው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ውስጥ የቆዩ የሲዳማ ፖለቲከኞች በአዲሱ የሲዳማ ክልል በየትኛው ድርጅት ውስጥ ይሳተፋሉ ለሚለው እስካሁን የታወቀ ነገር የለም። ለDW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የሀገር ጉዳይ ያገባናል በሚሉ ወጣቶች ስብስብ የተመሰረተው እናት ኢትዮጵያ በጎ አድራጎት ድርጅት ትናንት ምሽት አዲስ አበባ ኢትዮጵያ ሆቴል ውስጥ በአገሪቱ ወቅታዊ ጉዳይ ዙሪያ መክሯል። ወጣት ኢትዮጵያውያኑ ምክር አዘሉን ውይይት ያከናወኑት ለችግር ተጋላጭ የሆነ ማህበረሰብን ማገዝ በሚል መርህ ነበር።
ለሚቀጥለው ትውልድ መልካም አርአያን ለማስተላለፍ በማሰብም ታዋቂ አረጋውያንንና ምሁራንን አወያይቷል። የውይይቱ ዋነኛ ዓላማ የሰላም ጉባኤ ማከናወን መሆኑ በውይይቱ ወቅት ተገልጧል። በጉባኤው የታደመው የአዲስ አበባው ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ በታዳሚያን መካከል የተሰጡ የተለያዩ አስተያየቶችን በማሰባሰብ ቀጣዩን ዘገባ አጠናቅሯል።
ኢትዮጵያ ከመጨረሻው ግማሽ ምዕተ ዓመት የጀመረ የፖለቲካ ቀውስ ውስጥ የታመሰች መሆኑን በመረዳት በተለይ ግንዛቤውን የጨበጡ ወጣት ኢትዮጵያውያን በመሰባሰብ እናት ኢትዮጵያ በጎ አድራጎት ድርጅት በሚል ስያሜ መሰረቱ። ከሀገሪቱ እውቅ ዝናን ያተረፉ አረጋውያን ከልምዳቸው እንዲያካፍሉ ለሚቀጥለው ትውልድ ለማስተላለፍ ድርጅቱ ጋብዞ አወያየ። የድርጅቱ ስራ አስኪያጅ ወጣት ጌትነት በለጠ ሲከፍቱ፣
ኢትዮጵያን ልንጠብቅ ልንንከባከብ ይገባልና ዋናው ዓላማችን ወደዚህ የመጣንበት የሰላም ኮንፈረንስ ልናካሄድ ነው። እንደሚታወቀው በተለያየ መልኩ ኢትዮጵያ ሀገራችን ያለንበት ችግር ለምሳሌ በመልካም አስተዳደር እጦት ላይ ያለነን፣ የሰላም እጦት ያለነን በየአቅጣጫው በየቦታው ዛሬ እንደምንመለከተው ይህን ችግር እንደ አንድ እንደ ሲቪክ ማህበረሰብ ያገባኛል እንደሚል እንደ ተቋም በሰላም ዙሪያ እናንተን የመሰለ የተከበራችሁ እንቁ እንግዶቻችንን ለማወያየት በምንችለው መልኩ contribute ለማድረግ ነው።
በየክፍለ ሀገሩ ያሉ የጸጥታ መዋቅር ምን መምሰል እንዳለበት ወይዘሮ አዜብ ገብረየስ ዓላማውን ባጭሩ አስረድተዋል።
ወክዬ የተገኘሁት ጽናት ለኢትዮጵያ የሚሰኘውን በዓለም ዙሪያ ያሉ ሀገር ወዳድ ኢትዮጵያውያንን ያቀፈ group ሲሆን ጽናት ከየትኛውም የፖለቲካ ድርጅት ነፃ የሆነ ስብስብ ነው። እንደምታውቁት ሀገራችን በከፍተኛ የህልውና አደጋ ትገኛለች። ወደ ጽንፈኛ ጎጠኝነት፣ ወደ ጽንፈኛ ሃይማኖተኝነት እየተለጠጡ ይገኛሉ። ስለዚህም ተሰባስበን ለጋራ ችግራችን የጋራ መፍትሄ ለማግኘት ለዚህ ውይይት ለተሰበሰባችሁ ሁሉ ታላቅ ምስጋናዬን አቀርባለሁ።
ከቀድሞ ሰራዊት አባል ምክር የለገሱት ጄኔራል ካሳይ ጨመዳ ናቸው።
አሁን በመካከል በሁለት ክልሎች መካከል የራሳቸውን ተልኮ ያላቸውን ሰዎች ይልኩና በሁለት ክልል መካከል በሶማሌና በኦሮሞ መካከል ከሆነ የሶማሌውን አለባበስና ሁኔታ የለበሰ እንትን ያደርጉና ከሶማሌ ክልል ይመጣና ኦሮሞውን ይመታል። ሶማሌዎች እንደዚህ ያደረጉን ብለው ይሄም እንትን ይላል። አማራና ቤንሻንጉል ላይ ብትሄዱ same thing፣ ጉጂና ጌዲዮን ብትሄዱ ትክክል የተፈጸመው ነገር ይሄ ነው። ሐቁ ግን ይሄ ስለሆነ መናገር አለብኝ። ይሄም አሁን ያለው መንግስት ይሄንን አደረጃጀት ይዞ የትም ሊደርስ አይችልም። ተረክቦታል። እሱ አይደለም የፈጠረው፣ ውርስ ነው። ስለዚህ ዋናው ነገር ምን መደረግ አለበት ነው። መደረግ ይችላል። አሁን መደበኛ ሰራዊቱን እንመልከት። መደበኛ ሰራዊቱ ከሁሉም ብሔረሰብ የተውጣጣ ስለሆነ ችግር የለም። እዛ ችግር ያለበት ቦታ በእኛ ሰራዊት ሲገባ ጋብ ሲል ታያላችሁ። ለምን? አደረጃጀቱ እንደዛ ስለሆነ ነው። አሁን መደረግ ያለበት ነገር እነዚህ ሰዎች ወደውም ይሁን ሳያውቁም ስራ ፍለጋም ገብተዋል። ክልል ሰራዊት ውስጥ ያሉትን እድሜያቸው ገፋ ያሉትን መብታቸው ተጠብቆ ዝቅ ያለ ከ7 ዓመት ወደዚህ ያሉት ደግሞ በዳረጎት እንዲወጡ አድርጎ የተቀረውን ወስዶ ፌዴራል ፖሊስ ውስጥ ከቶ ጥሩ ስልጠና አድርጎ መበወስ፣ እዚህ ያለው ወደዛ እዛ ያለውን እንትን አድርጎ training ኡን በትክክል እየሰጡ እየሰጡ ለሱ የሚሰጠው ትምህርት ወታደራዊ ስልጠና ኢትዮጵያዊነትና በእምነቱ ደግሞ ወንድምን እንደራስህ አድርገህ ሰው ወንድሙ እንደራሱ ከወደደ አይገለውም፣ አይሰርቀውም፣ በሐሰት አይመሰክርበትም። ሚስት ካለው ዝሙት አያደርግም። ይሄ ነው እኮ በቃ ሌላ ነገር አይደለም።
በዚህ አይነት መልኩ።